መርዳት ብትፈልጉ ከአላህ ሱብሓነሁ ወተዓላ አገኘዋለሁ ብላችሁ በምትችሉ
ለመጥፎ ነገርም ለቅሶ፣ ለመልካም ነገርም ለቅሶ፣ ምን እንደሚያለቅሱ ግን ያልተረዱ ሰዎች ዛሬ የምናጋልጥ ይሆናል። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመን ዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች ትናንትም ለቅሶ ዛሬም ለቅሶ፣ ነገር ግን ለምን እንደሚያለቅሱ ለምን purpose እንደሚያለቅሱ የማያውቁ ሰዎችን የምናጋልጥ ይሆናል። ይህን ስናደርግ ግን እንደተለመደው የእነሱ ቪዲዮዎችን እያመጣን እነዛ ቪዲዮዎች ላይ react የምናደርግ ይሆናል። እስከዛ ደግሞ ይህን ቪዲዮ viral እንዲወጣ ዝም ብላችሁ comment በማድረግ የበኩላችሁን አስተዋጽኦ አበርክቱ። ዳይ ወደ ቪዲዮ።
መርዳት ብትፈልጉ ከአላህ ሱብሓነሁ ወተዓላ አገኘዋለሁ ብላችሁ በምትችሉት እህልም ከብትም ያላችሁን ነገር መታችሁ ይመለከተኛል። ነዒማን እህታችንን እዩዋት፣ የምትሰራውን ስራ እዩ። ሁላችንንም ነው የሚመለከተው።
እንግዲህ እህታችን አስያ ወደ ኢትዮጵያ በመጣችበት መሳኪኖችን የተለያዩ እርዳታን የሚያስፈልጋቸው ሰዎችን እየጎበኘች ነበር። በዚህ ጉብኝቷ ላይ በጣም የተቸገሩ ሰዎች ስትመለከት ጊዜ አላስቻላትም፣ እያለቀሰች ነበር። ነገር ግን እናስታውስሽ የዛሬ 2 ወይም 3 ወር አካባቢ ማዝ የተባለ ግለሰብ ዘፈንን፣ ዝማሬውን፣ ሙዚቃውን ሊሞዝቅበት 12 ሚሊዮን እንዲሰበሰብለት live ላይ ገብተሽ እያለቀስሽ ነበር። ወነዑዙ ቢላህ እኛ እያልን ያለነው እንዲህ አይነትን የተቸገሩ ሰዎችን ሰዎች መርዳት አለባቸው እንጂ በእስልምና ሽፋን እስልምና የማያውቀውን ዘፈንን፣ ሙዚቃን ለህዝበ ሙስሊሙ ፈሳድን እንዲያሰራጭበት 12 ሚሊዮን በፍጹም እንዳሰበስቡ። ምክንያቱም ደግሞ ኡስታዝ ሆኖ ደረሳ ሆኖ የሚበላው እንኳን ያጣ በርካታ ሰዎች አሉ ብለን እየተቃወምን ነበር። ዛሬ ላይ ግን በገሃዱ ዓለም ስታይ ጊዜ እንዲያለቀሻ ትናንትናስ ያደረግሽው ነገር ወደ ራስሽ ተመልሰሽ ራስሽን ታዘቢ። ሌላው እዚህ ጋር በጣም ያሳዝን ነገር እያየሁኝ ነው። እንግዲህ አጅነቢ የሆኑ ወንዶችን እየተመለከትኩኝ ነው። መልእክተኛው አለይሂ ሰላቱ ወሰላም በአንድ ወቅት ጎዳና ላይ ሰሃቦች ቁጭ ብለው ተመለከቱ። መልእክተኛው አለይሂ ሰላቱ ወሰላም ወደ ሰሃቦች መጥተው እዚህ ጋር እንዳትቀመጡ አሉ። እንዴ ከመቀመጥማ ወደ ኋላ አንልም ለምን? እሺ ወይም በመልካም እዘዙ ወይም በመጥፎ ከልክሉ፣ አይናችሁን ደግሞ ሰበር አድርጉ፣ አይናችሁን ሰበር አድርጉ። ዛሬ ሴት ልጅ ብቻ አይደለም ሀያ ሊኖራት ወይም አይኗን ሰበር ማድረግ ያለባት። ወንድ ልጅ ግን ያልተፈቀደችለት ሴት ልጅ አጅነቢ የሆነችን ሴት አጠገቡ እንዲህ ተቀምጣ እንዲህ ያፈጥባታል። Why إن تنصروا الله ينصركم። የአላሁ ሱብሓነሁ ወተዓላ ህግጋቶችን በህይወታችሁ ብትፈጽሙ አላሁ ሱብሓነሁ ወተዓላ ይረዳችኋል። ከዛ ውጪ እርዳታ የሚባል ነገር የለም ወንድምና እህቶች። Sorry አይኔ ትንሽ እያመመኝ ስለሆነ ዱዓ አድርጉልኝ። ይህ ብቻ አይደለም፣ ወንድሞች በተሰበሰቡበት ትልልቅ ኡስታዝ የሚባሉ ሰዎች በተሰበሰቡበት በአካል ነው የምላችሁ፣ guest ላይ live ላይ ምናምን አይደለም። ይሄማ በቃ ሐላል አደረጉት እኮ ሐራም የሆነ ነገር ሐላል አደረጉት። ግን መስጂድ ውስጥ ተመልከቱ፣ ምን አይነት መስጂድ ይሁን ቤት ይሁን ብቻ ተመልከቱ።
አይዟችሁ፣ እሺ፣ አይዟችሁ፣ እሺ። መታመም ያለ ነው። አትመመኝ አይባልም፣ አሽረኝ ነው የሚባለው። እሺ፣ ይኸው መሐመድ አልአሩሲ መጥቷል። እሱም በሚችለው ነገር ከጎናችሁ ነኝ ብሏል። አይዟችሁ፣ እሺ፣ አይዟችሁ። ሁሉም ነገር ያልፋል። ስትወጡ አዲስ ህይወት፣ አዲስ life ነው። እንዲህ አልነበረም የገባችሁት። አሁን ይሄን ያህል ተሽሏችኋል በሕክምና።
በጣም ነው የሚያሳፍረው። ቅድም እንደነገርኳችሁ መልእክተኛው አለይሂ ሰላቱ ወሰላም ኢኽትላጥን ወንድና ሴትን መደባለቅን ከልክለዋል። እናታችን አይሻ በሆነ ወቅት ጁማ ሰግደው ሲወጡ ጊዜ ከዛ በኋላ ወንዶችን እንዳያዩን ግድግዳ ላይ እየሮጥን እየወጣን ልብሳችንን ግድግዳውን ይቀድብን ነበር ትላለች። ሱብሃንአላህ ይደንቃል አይደለን? ዛሬ ላይ ግን በሚያሳዝን ሁኔታ ወንዶች ወዳሉበት በብዛት ወንዶች ባሉበት ቦታ ላይ ሴት ልጅ ሄዳ ዳዋ ታደርጋለች። ወናውዙ ቢላ እርዳታ እያሰባሰበች ነው ምናምን ምን ልትሉ ትችላላችሁ። የውላችሁ ሰደቃ ከኢባዳ ከአምልኮ ወይን ደግሞ ወደ አላህ ከሚያቃርቡ ነገራቶች መካከል አንዱ ነው። ዛሬ ላይ በሚያሳዝን ሁኔታ ሰዎች የሆነ ነገር ያደርጋሉ። ካደረጉ በኋላ ደግሞ ይህን አደረግን ብለው ካሜራ ቀርጸው ምናምን ነገር ድሃ ማስታወቂያ አድርገው ለህዝብ ያሰራጫሉ። ያ የሚያሰራጩበት ሁኔታ ይኖራል። ያን ነገር እረዳቸዋለሁ። ሰዎችን ለማነሳሳት ይህን ነገር አይተው ሰዎች more እነዚህ ሰዎች እንዲረዱ ያደርጋል ምናምን ያን ነገር እንዳለ ሁሉ ግን ሴት ልጅ በዚህ ልክ በአካልም ጭምር እየጮኸች ምናምን ነገር እንዲህ ማድረጓ ከምንም አንጻር ተገቢ ሊሆን አይችልም። ዛሬ በሚያሳዝን ሁኔታ የሴት ልጅን ከኋላ ኋላ የሚከተል ወንድ አለ። ለስሙ ባለትዳር ሆና ግን አጅነቢ ወንድ ነው፣ ከኋላ ይከተላል። ስሙ እናንተ ራሳችሁ በ comment ጻፉት። እኔ እንዲህ አይነትን ወንድ በህይወት አይቼ አላቅም። ሌላው ደግሞ ተመልከቱ ይህን ቪዲዮ።
ጀግና ነውና ጀግና ማይደፍረው ሐምዛ ሰልሞ ነው ሙሽሪክ ያፈረው፣ ደግሞ ሙዓዙ ዘይኔ የዒልም አዝመራው ጠላትን ፈጀው ዘይኔ የኻሊድ
እንዲህ ይላል፣ ጡንቻውን ያሳያል። ወናውዙ ቢላ። እኔ ለመጀመሪያ ጊዜ ይህን ቪዲዮ ሳየው ጊዜ ወላሂ ተጠራጠርኩኝ። አላህ ይቅር ይበለኝ። በቃ የሆነ ሁለቱም አይነት ሰው ነው ወይ ብዬ ነበር። ግራ ነው የገባኝ። አላህ ሱብሓነሁ ወተዓላ ወንድ አድርጎ ፈጥሮት ከዛ በኋላ መሽለጥለጥ ታውቃላችሁ፣ ቆፍጠን ሳይል ዝም ብሎን ምንድን ነው? አውዙ ቢላህ ሚነ ሸይጣን ረጂም። አላህ እኮ ወንድ አድርጎ የፈጠራችሁ በህይወታችሁ የተለያዩ challenge ኦችን ሲያጋጥማችሁ እነዛ ነገራቶችን እንድትጋፈጡ ነው። ብሎን ደግሞ እህቶቻችንን ለነሱ ከለላ እንድንሆን ነው በነገራችን ላይ እንጂ እንዲህ እንድትሆኑ አይደለም። ሴት ልጅ ራሱ እንዲህ ስትል በጣም ነው የሚያሳዝነው። እንዲህ አይነት ሐረካት ወላሂ ቪዲዮዎቹ በአጠቃላይ ቲክቶክ ላይ የሚለቃቸው ይህን ወንድማችን በጣም ነው የሚገርመኝ። እንዲህ ሴት አላሁ ሙስተዓን። መልእክተኛው አለይሂ ሰላቱ ወሰላም ወንድ ሆኖ ከሴቶች ጋር የተመሳሰለ እንዲሁም ደግሞ ሴት ሆኖ ከወንዶች ጋር የተመሳሰለ ምን ያክል ቅጣት እንዳለበት ምን ያክል የአላህን እርግማን እንደሚያስከትልበት ተናግረዋል። እንዲሁም ደግሞ ከልክለዋል። ዛሬ ላይስ ወንድስ ሴት ሳይሆን ይሄ ምንድን ነው የሚባለው እዚህ ጋር የሚደረገው ጆሮ ላይ ስሙ ረስቼዋለሁ። ጌጥ ሳያደርግ የጆሮ ጌጥ ነው አይደል የሚባለው? እሱ ሳያደርግ አፍንጫው ሳይበሳ ምን ልበላችሁ ሂጃብ ሳያደርግ ለስሙ ትንሽ የጺም አለው መሰለኝ፣ እዚህ ጋር ጺም መሰለኝ ወይስ filter ነው? ያን ነገር እያለ ወንድ ልጅ በዚህ ልክ እንዲህ ሲሆን ወላሂ በጣም ነው የሚያሳዝነው። ከዚህ ነገር ተመለስ ወንድሜ፣ ብትመለስ ለነፍስያ ጥሩ ነው። ምክንያቱም ደግሞ መልእክተኛው አለይሂ ሰላቱ ወሰላም የከለከሉትን ነገር እያደረክ መልእክተኛው አለይሂ ሰላቱ ወሰላም እወዳለሁ ማለት አትችልም። ስለዚህ ዛሬ ላይ ሙሀባም ምርቃናም የተደባለቀበት ሰው ነው እየተፈጠረ ያለው። ለሾርባውም ሽሽሽሽ፣ ለጫቱም ሽሽሽ፣ ለፍርፍሩም ትቱቱቱ፣ ከዛ በኋላ ሼሌ ላላላ፣ ከዛ ሙሀባ ነው ይልሃል። ለበርጫው ነው ቹቹቹቹ፣ ለጫቱ ነው ቹቹቹቹ፣ ለፍርፍሩ ነው ቹቹቹቹ፣ ለሆዴ ነው እሹ እሹ ማለት ነው ያለብን። Fact ኡ ይህ ነው ወንድምና እህቶች፣ በገሃዱ ዓለም የምናየው ይህ ነው። ሌላው ይህን ቪዲዮ ተመልከቱት።
سلامي على غوث العباد، سلامي على غوث العباد دائما بلادي።
ሰላሚ አላ ገውሰል ኢባዲ፣ ሰላሚ አላ ገውሰል ኢባዲ ዳይመን ቢላ አደዲ ይላል። ከባድ የሆነ ሽርክ። የጭንቅ ጊዜ ገላጋይ ማን ነው? የጭንቅ ጊዜ ገላጋይ ወደ ሰላም መንገድ የሚመራን ወደ ሰላም የሚመልሰን ማን ነው? ጌታችን። እንዴ ኢብራሂም ማለት ነው። እነዛ ሙሽሪክ የነበሩ ሰዎችን ተሰባስበው እንጨት አቀጣጥለው እዛ ላይ ከጣሏቸው በኋላ ከዛ ነገር ነጃ ያወጣቸው ማን ነው? ከጭንቅ የሚገላግለን ማን ነው? ወንድምና እህቶች፣ የተጨነቀ የተጠበበ ማን ነው እያለን ነው እኮ ጌታችን አላህ። ቁርአን አለ አይደለ? ዛሬ በሚያሳዝን ሁኔታ ቲቪ ላይ ነው ይመጣና ሰላም ያለ ገውሰል ኢባዴ ይላል። ረመዳን ላይ አላህ ያሳያችሁ ሰው እስከ 12 ሰዓት ላይ ይጾምና ከዛ በኋላ ይህን መንዙማ ማይክሮፎን እያሰማ ተውሂድ የሚሰብክ ይመስል ለነን ሙስሊሞች ይህን ነገር ያሰማል። ሲፈልግ ደግሞ ሁዝበይዴ ያ ረሱለላህ፣ ሁዝበይዴ ያ ረሱለላህ እንዲህ ነው የሚሉት አይደለ? ሲፈልጉ ደግሞ ይሄ ኢባዳ ነው ይሉናል። ወላሂ ኢባዳ ሊሆን አይችልም። እንዲህ ማለት ኢባዳ ሊሆን አይችልም። ጠንቋይ ሴትም እንዲህ ልትል ትችላለች፣ ልታጓረር ምናምን ትችላለች። አንድ ሰው ነበረ ይሄ ኢባዳ ነው ወላ ረመዳን ላይ ከዛ በኋላ ኸሚስ ኸሚስ እያላችሁ normal ጊዜ ደግሞ የምታረጉ መስጂድ ውስጥ እጣን እያጭሳችሁ ምናምን okay፣ ጥሩ ነገር ይሽተት፣ ግን ማይስማማው ሰው ይኖራል። እንዲህ ሰንደል ምናምን ነገር ታረጋላችሁ እንዴ? በሽታ ሲይዛል እኮ ሲበዛ sinus ያለበት ሰው አለ የሚያፍነው። እንዴት እንዲህ አይነትን ነገር ታደርጋላችሁ? ከዛ በኋላ ተቀምጣ ትላላችሁ። ከዛ ይህ ብቻ እኮ አይደለም፣ ይህ መጨፈሩ ምናምን እኮ ወንጀል ነው አይደለ? ግን በአላህ ላይ ማጋራትስ خذ بيدي يا رسول الله አጠጡኝ አንቱ የአላህ መልእክተኛ እየተባለ መልእክተኛው عليه الصلاة والسلام የውላችሁ ወንድምና እህቶች ብዙ ጊዜ even ነሺዳቸው ላይ ራሱ ይናገራሉ አይደለ? ግጥም ምናምን እያሉ አንዳንድ ጤናማ የሆኑ ነሺዳዎች ባይኖሩም ግን አንዳንድ ነሺዳዎች ላይ እኛ ሲሉ በሆዳቸው ድንጋይ አሰሩ ምናምን ነገር ይላሉ አይደለ? ለአንተ ሲሉ ነው። ግን ራሳቸው መመገብ ግን አይችሉም ነበር። ዛሬ ላይ ግን የሚያሳዝነው ራሳቸው እየራባቸው የነበረ ይህን ዲን ለኛ ለማድረስ መከራ ስቃይ ሲደርስባቸው ጊዜ እነዛ ሰዎች ወደ ጣይፍ ሲጓዙ ጊዜ በድንጋይ ወግረው ደማቸውን መሬት ላይ እስከሚንጠባጠብ ድረስ ህዝቦቼ ሆይ አያውቁምና አላሁ ይቅር በላቸው እያሉ ያ ሁሉ መከራ የደረሰባቸው የሚበሉትን አላሁ ሱብሓነሁ ወተዓላ እየጠየቁ ነው እንጂ እርሳቸው ራሳቸው እየመገቡ አይደለም። እንዴት ራሳቸው ተመጋቢ ሆኖ ሰዎችን የሚመግብ ራሱን የማይመገብን አምላክ ለምን አያመልኩኝ ይላል ጌታችን አላሁ ሱብሓነሁ ወተዓላ። ሰዎችን የሚመግብ ለራሱ ግን የማይመገብ ሲሳይ ይሰጠናል አይደለ? ግን ሲሳይ ተቀባይ ነው እንዲህ ፈጣሪያችን አይደለም። ሲሳይ ሰጪ ነው። ዛሬ ላይስ ሲሳይ ተቀባይ ሪዝቅን የሚፈልጉት ከአላሁ ሱብሓነሁ ወተዓላ የሆኑ እንዴ ሰላት ላይ እኮ አስተማሩን አይደለም? ወሪዝቀን ጠይበን መልካም የሆነ ሪዝቅን ጠይቁት። ማን? አላሁ ሱብሓነሁ ወተዓላ። ዛሬ ላይስ ሪዝቅን ውሃ መጠጣትን የሚፈልገው ከማን ነው? ከፍጡራን ከነቢዩ አለይሂ ሰላቱ ወሰላም። መልእክተኛው አለይሂ ሰላቱ ወሰላም ግን ይህን አስተምሮትን ለመደምሰስ ነበር የተላኩበት ዋነኛ ዓላማ ማለት ነው። ዛሬ በእስልምና ሽፋን እንዲህ አይነትን ተግባርን እየፈጸሙ ነው በተለያዩ አጋጣሚዎች። አላኩል ያህል የተለያዩ ቪዲዮዎች ነበሩ። ነገር ግን አይኔ ትንሽ ብርሃኑ እንትን እያለኝ ስለሆነ አላኩል ያህል ለዛሬ ይህን ካልኳችሁ ኢንሻአላህ በሌላ ቪዲዮ በተመሳሳይ እስከምንገናኝ አላሁ ሱብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ ሙሉ በሙሉ የምንቀበል ያድርገን። ባጢልን በባጢልነቱ ውሸትን በውሸትነቱ ያሳየን። ካሳየን በኋላ ደግሞ እንዲህ ነው እንዲህ ነው ብለን የራሳችን አመለካከት ወይም ደግሞ የሰዎችን ቀንበር ከመሆን ውሸትን በውሸትነቱ ወይም ባጢልን በባጢልነቱን አሳይቶን ሙሉ በሙሉ የምንርቅ ሰዎች አላሁ ሱብሓነሁ ወተዓላ ያድርገን። በተውሂድ በሱና ላይ አላሁ ሱብሓነሁ ወተዓላ አንድ ያድርገን። ከዛ ውጪ ግን አንድነት የሚባል ነገር የለም ወንድምና እህቶች። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።